ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ መጥቻለሁ የእግዚአብሔርን ቃል አብረን እንድንከፋፈል። ወገኖች ሆይ ጌታ ይመስገን። ሐዋርያ ጳውሎስ ሲናገር ምን አለ? በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ሆኜ ይሄንን እናገራለሁ ይላልና በስጋ አብረን የለንም፣ በመንፈስ ግን በአውሮፓ ቢሆን በአፍሪካ፣ በኤዥያ፣ በአሜሪካ፣ በተለያዩ አገሮች በመንፈስ አንድ ነን፣ የአንድ አባት ልጆች ነን። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የእግዚአብሔርን ቃል መማራችንን እንቀጥላለን። ጌታ ይመስገን። ለነገራችን ሁሉ ማያ የእግዚአብሔር ቃል ነው። ነገርን ሁሉ የምናይበት፣ አጥርተን የምናይበት። መጽሐፍ ቅዱስ ሲናገር ምን ይላል? ማርቆስ 8 ላይ ጌታ ኢየሱስ ክርስቶስ አንድን ሰው ላይ እጁን ጫነ። ዓይነ ስውር ነበረ እና ምን ይታይሃል ሲለው ሰው እንደ ዛፍ ሲመላለስ ይታየኛል አለ። አይታየውም እኮ፣ ምክንያቱም ሰው እንደ ዛፍ አይመላለስም። ዛፍ አንድ ቦታ ላይ ቆሞ ነፋስ እንትን ሲለው እንደዚህ ወዝ ወዝ ነው የሚለው። ሰው ግን አንድ ቦታ ላይ ሆኖ እንደዚህ እንደዚህ አይልም እና ደግሞ ጫነበት ይላልኝ እና አጥርቶ ከሩቅ ተመለከተ ይላል። የእግዚአብሔር ቃል የሚያወዛውዘን ሳይሆን ከሩቅ ያለውን አጥርተን የምንመለከትበት ነው። ወገኖች ሆይ ወደ እግዚአብሔር ቃል እግዚአብሔር ይመልሰን። ጌታ የተመሰገነ ይሁን። የኤፌሶንን መልእክት እየተማርን ነው። በጣም እግዚአብሔር እየባረከን ነው። እግዚአብሔር እየረዳን ነው። ጌታ ይመስገን። ምዕራፍ 1 ቁጥር 3 እስከ 5 ያለውን እየተመለከትን ነው። እንግዲህ ኤፌሶን ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ድረስ አንድ አረፍተ ነገር ነው። በተለይ ቁጥር 3 ጀምሮ እስከ 14 ድረስ አንድ አረፍተ ነገር ነው። በአንድ አረፍተ ነገር በአንድ ትንፋሽ ሐዋርያ ጳውሎስ ባርኮናል ይላል እና ዝርዝሮችን ይናገራል። እግዚአብሔር ባርኮናል ይላል። የተባረክንበትን ዝርዝሩን ሲናገር ባለፈው ነግሬያችኋለሁ፣ አልመለስም። የተባረክንበትን ዝርዝሩን ሲናገር ዓለም ሳይፈጠር በፊት መርጦናል አለ። የተመረጥነው አሁን ሳይሆን ዓለም ሳይፈጠር ነው የተመረጥነው። አንተ በሌለህበት፣ አንተ ባላመንክበት፣ ከአንተ በፊት አንተ ባልተፈጠርክበት ጊዜ ዓለም ሳይፈጠር በፊት ተመርጠሃል ነው። ሁለተኛው በረከቱ ደግሞ ልጆቹ ተደርገናል። መቼ? ዓለም ሳይፈጠር በፊት። እንግዲህ የልጅነትን አይነት ባለፈው ነግሬያችኋለሁ። ዛሬም እንቀጥላለን። ልጅ ለአባቱ ደስታ ነው የሚኖረው። ለአባቱ ደስታ፣ ለአባቱ ስሜት፣ ለአባቱ ፈቃድ ይኖራል። ጌታ ኢየሱስ ክርስቶስ ለአባቱ ደስታ ነው የኖረው፣ ለአባቱ ፈቃድ ነው የኖረው። በዘመኑ ሁሉ ለአባቱ ፈቃድ ኖሮ ነው ያለፈው። ልጅነት ማለት ከአባት እየነጠቁ መኖር ሳይሆን ለአባት ፈቃድ፣ ለአባት ደስታ፣ ለአባት ውስጥ እርካታ መኖር ማለት ነው ወገኖች ሆይ። ዛሬም በቤተ ክርስቲያን አንድ አገልጋይ ጾሞ ጸልዮ በእግዚአብሔር ፊት ብዙ የእግዚአብሔርን ቃል ተዘጋጅቶ እግዚአብሔርን ለምኖ ጌታን ተማጽኖ ይመጣል ሊያገለግል። ሊያገለግል ሲመጣ ሰዎች ጌታን ሲቀበሉ፣ በሽተኞች ሲፈወሱ፣ ወገኖች ሆይ ከሌሎቹ ይልቅ የእሱ ደስታ ምን ይሆናል? ይበዛልኝ። ጌታ የተመሰገነውን። ያን ጊዜ አቤት በፊቱ ላይ የምታዩት ደስታ። ምክንያቱም ለምንድን ነው? ያን እግዚአብሔር በሱ ላይ ስለተገለጠ፣ ሰዎች ስለዳኑ፣ ከችግራቸው ስለዳኑ፣ እንቆቅልሻቸው ስለተፈታ፣ ሰዎች ወደ እግዚአብሔር መንግስት ስለተጨመሩ በፊቱ ላይ ያለው ደስታ ወገኖች መናገር አንችልም። ደስ ይለዋል። ምክንያቱም ልጅነት ማለት ለሌላ ደስታ መኖር ማለት ነው። ለአባት መኖር፣ ለእናት መኖር፣ ለሌላው መኖር። እኛ ደግሞ የእግዚአብሔር ልጆች ስንሆን ደግሞ ለአብ ለእግዚአብሔር አብ መኖር ነው። ለምን? ጌታ ኢየሱስ ክርስቶስ ለአብ ኖሮ ነው ያሳየን። ልጅነት ማለት ለእግዚአብሔር መኖር ማለት ነው። ወገኖች በአገር ቤት እንደምታውቁት ከገጠር የሚመጡ ልጆች አሉ። ወደ ከተማ ይገቡና ዓመቱን ሙሉ መከራቸውን አይተው እናታቸውን ከጭስ ለማውጣት፣ እናታቸውን ከችግር ለማውጣት፣ ከማድቤት ለማውጣት፣ እናት ምን ይብሉ ምን ይጠጡ የምታውቀው ነገር የላትም። ነገር ግን ለእናታቸው ደስታ ብለው እነሱ ዳቦ እየበሉ፣ ሻይ እየጠጡ፣ ቆሎ እየቆረጠሙ፣ ለትንሹም ለትልቁም እየታዘዙ በጣም አንዳንዶቹ በረንዳ ሁሉ ያድራሉ። ያችን ትንሽ ገንዘብ ያጠራቅሙና ወደ አገር ቤት ይሄዳሉ መስቀል ላይ ሁላችሁ እንደምታውቁት። እና ደስታቸው የቤተሰባቸው ላይ የሚያዩት ፈገግታ ነው። ሙላታቸው እቤታቸው ሲሄዱ፣ ለመስቀል ሲሄዱ ቤተሰባቸው ላይ የሚያዩት ደስታ ያ ለነሱ ሙላታቸው ነው። ያ ነው የነሱ ደስታ። ቤተሰቦቻቸው ፈገግ ብለው ሲጠብቋቸው፣ አንድ ላይ ከበው አብረው ሲጫወቱ ሲጠብቋቸው ያ የነሱ ደስታ ነው ወገኖች ሆይ። ያ ሁሉ የሰው ፊት ማየት፣ ስድብ ተረስቶ ወገኖች ሆይ ቤተሰቡ ላይ የሚያየው ፈገግታ የዓመቱ ሁሉ ሐዘን ማስረሻ ይሆናል። ስንት ዋጋ ከፍሎ ስንት ነገር ሆኖ ነው ያችን ገንዘብ አጠራቅሞ የሚሄደው እየታዘዘ ትንሹም ትልቁም። አንዳንዶቹ ይመቷቸዋል፣ አንዳንዶቹ በቃ ስንት መከራ ደርሶባቸው፣ ነገር ግን ያን ሁሉ መከራ የሚረሱት ምንድን ነው? የእናቶቻቸውን ደስታ ሲያዩ፣ የአባቶቻቸውን ደስታ ሲያዩ፣ ፊታቸው ላይ ያለውን ፈገግታ ሲያዩ ያን ሁሉ መከራ ምን ያደርጋሉ? ይረሳሉ ወገኖች ሆይ። ምክንያቱም ልጅነት ማለት ለሌላ ደስታ መኖር ነው። ለሌላው ፈገግታ መኖር ነው። ጌታ ኢየሱስ ክርስቶስ ይሄንን ነው ያሳየን። ለአባቱ ደስታ ኖረ። አባቴ ሆይ አንተ ተደሰት፣ አባቴ ሆይ አንተ ከፍ በል፣ አባቴ ሆይ አንተ ታይ፣ አባቴ ሆይ አንተ ክበር እያለ ለአባቱ ደስታ ነው የኖረው ወገኖች። በህይወት ዘመን ስንኖር ስንራመድ ብዙ የህይወት ቆንጥሮች አሉ። ህይወታችንን የሚያስለቅሱ፣ የሚያሳዝኑ፣ አንገት የሚያስደፉ ወገኖች ሆይ በመንገዳችን ሁሉ ላይ ብዙ የሚያስጨንቁን ነገሮች አሉ። ነገር ግን ይህንን ዓለም በጥሰን አሸንፈን ስንሄድ የአባታችንን የአብን ፊት ስናይ፣ በርቶ ስናይ ያን ጊዜ በደስታ እንሞላለን። ያን ጊዜ በደስታ እንጥለቀለቃለን ወገኖች። ምክንያቱም ልጅነት ማለት ለአባት ደስታ መኖር ነው። ለእኛ ፈቃድ መኖር አይደለም። ለእኛ ስሜት መኖር አይደለም ወገኖች ሆይ ለእኛ ሳይሆን ለአባት መኖር፣ ለሌላው መኖር ነው ልጅነት። ምክንያቱም ወገኖች ሆይ ይህንን ብዙ አልተረዳነውም ወገኖች ሆይ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ አለ። ምክንያቱ ምንድን ነው ሲል በብዙ መከራ አልፋችኋል ይላል። ዮሐንስ ራእይ ምዕራፍ 13ን ስታነቡ ቁጥር 7ን፣ ምዕራፍ 7 ቁጥር 13ን ዮሐንስ ራእይ ስታነቡ ከታላቁ መከራ የመጡ ናቸው እነዚህ ልብሳቸውን በበጉ ደም አጥበው ያነጹ ይላል። በመከራ አልፈው ኢየሱስን አስከብረው ወገኖች ሆይ እኛ ይቅርብን ብለው መስዋዕት ሆነው ዋጋ ከፍለው እኛ የእግዚአብሔር ልጆች እንደ እግዚአብሔር ነው የምንኖረው፣ አብን ነው የምናሳየው፣ ወልድን ነው የምናሳየው፣ መንፈስ ቅዱስን ነው የምናሳየው ብለው ወገኖች ሆይ በመከራ ያለፉ ስለሆኑ በበጉ ደም ልብሳቸውን አጥበው የመጡ ናቸውና እናንተ የአባቴ ብሩካን ኑ ይላቸዋል ኢየሱስ ክርስቶስ። ለምን? በብዙ መከራ ስላለፉ። ወገኖች ሆይ ልጅነት ማለት ለአባት ደስታ መኖር ነው። ለአባት ፈገግታ መኖር ነው። ለአባት ስሜት መኖር ነው። ለአባት ውስጣዊ እርካታ መኖር ነው። ወገኖች ሆይ ብዙ ጊዜ ልጅነትን የተረዳንበት መንገድ የተለያየ ነው። አልቅት ሁለት ልጆች አሏት ይላል። ልጆቹ አምጪ አምጪ ይላሉ ይላል። ሁልጊዜ መውሰድ ነው። እኛ ልጅነት በቃ I receive it፣ እንትንንም ወስጄዋለሁ፣ እንትንንም አግኝቼዋለሁ፣ እንትንንም የኔ ነው፣ እንትንንም ያንንም ውሰድ እንደ አይደለም። ልጅነት ለሌላው መኖር ነው፣ ለአብ መኖር ነው። ኢየሱስ ይህንን ነው እኮ ያሳየን። ለአብ ኖሮ ነው ህይወቱን ያሳለፈው። አባቶቻችንስ ለእግዚአብሔር ኖረው ነው ያሳለፉት። መስዋዕት እየሆኑ ዋጋ እየከፈሉ እየተራቡ እየተጨነቁ አንገታቸው እየተቆረጠ ወገኖች በብዙ መስዋዕት በመጋዝ እየተሰነጠቁ በፈላ ዘይት እየተቀቀሉ ለእግዚአብሔር ኖረው አለፉ። ልጅነት ማለት ለሌላው መኖር ነው ወገኖች ሆይ፣ ለራስ መኖር አይደለም ወገኖች ሆይ። ልጅነትን የተረዳንበት መንገድ ወገኖች ሆይ በጣም የተለየ ነው። ልጅነት ግን ለአብ መኖር ነው፣ ለሌላው መኖር ነው። ጌታ የተመሰገነ ነው። ልጅነት eternity ነው፣ ዘላለም ነው ወገኖች ሆይ። እናትና አባት ልጆቻቸው በልጅነት ሕፃን ሆነው በኮልታፋ አንደበት የሚናገሩት ይገባቸዋል፣ ምን እያሉ እንደሆነ። ሌላው ሰው ሲሰማ ምንድን ነው የሚሉት ነው የሚለው፣ በቃ አይገባም ለሌላው። ግን በኮልታፋ አንደበት ስለለመዷቸው ይገባቸዋል። ብዙ ጊዜ ለሰው የማይታወቅ ቋንቋ አውርታችሁ ሊገባው አይችልም ሰው። ነገር ግን ይሄ ሁሉ የሚረዳችሁ አባታችሁ እግዚአብሔር አለ። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ምን ይላል? ከችግርሽ ብዛት የተነሳ እንደ ሰካራም ብቻሽን እያወራሽ የተንገደገድሽ ይላል የእግዚአብሔር ቃል። የሚያንገዳግደን ነገር በሕይወታችን ብዙ ነገር ገጥሞናል። ብዙ ነገር አይተናል። ችግር እንደ ጠጣ ሰው ወገኖች ብቻ ያስወራል ያስወራል። ወገኖች ብዙ አደጋ ይገጥመናል። ነገር ግን ወገኖች ሆይ ብዙ ጊዜ ስንቸገር፣ ብዙ ጊዜ ብቻችንን ስንሆን፣ ብዙ ጊዜ ብቻችንን ስናወራ ወገኖች ሆይ የሚያየን ሰው ሁሉ ጠጥቶ ነው ሊለን ይችላል።
ነገር ግን ይሄንን ሁሉ ወገኖች ሆይ ማንም የፈለገ ነገር ይበል እንጂ የነፍሳችንን ጩኸት የሚረዳ አባት አለን። ጌታ የተመሰገነ። እኛ የእግዚአብሔር ልጆች ነን። ጌታ የተመሰገነ። ልጅነት ከፍ ከፍ ማለት ሳይሆን ልጅነት ዝቅ ዝቅ ማለት ነው። ወገኖች፣ የእግዚአብሔር ቃል እሱን እኮ ነው። እኛ ልጅነትን የሳልንበት መንገድና ልጅነት መጽሐፍ ቅዱስ የሚናገረው በፍጹም የተለያየ ነው። ልጅነትን ምንድን ነው ኢየሱስ ክርስቶስ ያሳየን? ፊልጵስዩስ ምዕራፍ 2 ቁጥር 6 ምን ይላል? ኢየሱስ የእግዚአብሔር ልጅ ነው። አዎ። ስለዚህ ምን አድርጎ ነው የሄደው ስንል ምን ይላል? ፊልጵስዩስ ምዕራፍ 2 ቁጥር 6 እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ምን አላለም? አልቆጠረም። ተቀማሁ፣ ተነጠቅኩ፣ ስልጣኔን አጣሁ አላለም። እኩል ሆኖ ሳለ ይላል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። የባሪያን መልክ ይዞ ዝቅ ብሎ ተዋርዶ ባሪያ ሆኖ በሰማይ ንግግር የሆነው ለዚህ ነው። በመላእክታን ዘንድ ንግግር የሆነው ለዚህ ነው። ባሪያ ሆኖ ተዋርዶ መጣ ነው የሚለው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀልን ሞት እንኳን የታዘዘ ሆነ። በመካከላቸው ልዩነት የለም። በአብ በወልድ መካከል ትንሽ ትልቅ የሚባል የለም። ወገኖች ሆይ በመካከላቸው እኩል ናቸው። ነገር ግን ወርዶ መጣ ነው የሚለው ያለው። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠ። ዝቅ ዝቅ ማለት ነው ልጅነት ማለት፣ ከፍ ከፍ ማለት አይደለም። ወገኖች የእግዚአብሔር ልጆች ያስታውቃሉ፣ ዝቅ ነው የሚሉት። የቁራ ዓይን ወደ ላይ ነው ይላል፣ በትዕቢት ወደ ላይ ነው ይላል። የእግዚአብሔር ልጆች ግን ዝቅ ነው የሚሉት። ኢየሱስ ዝቅ አለ። ይህን ነው ያስተማረ። ከእንስሳዎች ሁሉ ረጅሙ በጣም የታወቀው እንስሳ ግመል ነው። ሊጭንም ሲል ሊያወርድም ሲል ይንበረከካል። ወገኖች ሁልጊዜ እንደዛ ነው የሚያደርገው። ልጅም ከተንበረከከ ወገኖች ሆይ ሊጭን ነው፣ ከተንበረከከ ሊያወርድ ነው። ይሄ የልጅ ባህሪ ነው ወገኖች ሆይ። መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 3 ላይ ሲናገር ምን ይላል? ኤፌሶን ምዕራፍ 3 ቁጥር 15 ላይ ሲናገር አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ለምንድን ነው የሚንበረከከው? ጸጋ ፍለጋ፣ ኃይል ፍለጋ፣ ቅባት ፍለጋ፣ ሞገስ ፍለጋ። ወገኖች ሆይ አባትህ ፊት ተንበርክከህ ባዶነትህ በቅባት ተሞልቶ ትነሳለህ። በባዶነት አትነሳም፣ በሙላት ትነሳለህ። ወገኖች ጌታ የተመሰገነው ይሄ የእግዚአብሔር ዘለዓለማዊ ፕሮግራም ነው። ጌታ የተመሰገነው የዘላለም ፕሮግራም ለፍጥረት ከፈለክ፣ ቅባት ከፈለክ፣ ሞገስ ከፈለክ፣ እግዚአብሔር አንተን ሊጠቀምብህ ከፈለገ፣ በአንተ ሊሰራ ከፈለገ ወገኖች ሆይ download ሊያደርግብህ down ያደርግሃል፣ ወደ ታች ያወርድሃል። አንተ ላይ የከበረ ነገር ሊያስቀምጥ ሲፈልግ እንደዛ ያደርጋል። እንድትንበረከክ ያደርግሃል። ቁመትህ አንሶ ስለማትችል ቁመትህ ስላጠረ አይደለም የተንበረከከው፣ የእግዚአብሔርን ፕሮግራም ለመሸከም ነው። የሚጨመርልህ ጸጋ ስላለ ነው። የሚጨመርልህ ኃይል ስላለ ነው። የሚጨመርልህ ሞገስ ስላለ ነው። የሚጨመርልህ ቅባት ስላለ ነው። በመንበረከክህ አትዋረድም። በመንበርከክህ አትሸነፍም። የሚጨመርልህ ክብር አለ። የሚጨመርልህ መንፈስ አለ። ልጆች ሁልጊዜ ዝቅ ይላሉ፣ ያስታውቃሉ። ወገኖች ሆይ የምትቀበለው ቅባት አለ በመንበርከክህ ዝቅ በማለትህ። ይሄ ግመል 40 ቀን ያለ ውሃ ተጉዞ በረሃውን ሁሉ አቋርጦ የጫንከውን አውርድልን ስትሉትኝ ምን ያደርጋል? ይንበረከካል። እግዚአብሔር በዚህ መንፈስ ይባርክን ወገኖች ሆይ። ይሄ የልጅነት ህይወት ነው ወገኖች ሆይ። ወንድሜ መልእክት መጫን ትፈልጋለህ? ትውልድ ሁሉ ከአንተ የከበረ ነገር እንዲካፈል ትፈልጋለህ? ወገኖች ሆይ መንበርከክ መሸነፍ አይደለም፣ ፕሮግራም እንዲጫንብህ መፈለግ ነው ወገኖች ሆይ። የእግዚአብሔርን ኃይል መሞላትን መፈለግ ነው ወገኖች ሆይ። ቅባት ፈልገን ከእግዚአብሔር ኃይል ፈልገን ከእግዚአብሔር ሞገስ ፈልገን እንዴት እንደገና ወደ ላይ ወጥተን ይሆናል? አይሆንም። አባቶቻችን ኢየሱስ ያስተማረው ይህንን ነው። ልጅነት ለአባት ደስታ መኖር ነው። ልጅነት ለአባት ፈቃድ መኖር ነው። ፈቃድህ ቢሆን ነው ያለው ኢየሱስ። ይሄ ጽዋ ከእኔ ይለፍ፣ እንደኔ ፈቃድ ሳይሆን እንዳንተ ፈቃድ። አይ የኔ ፈቃድ እንድትሞት ነው አለው።
እንድትሞት ነው አለው። እንካ የሚያበረታህን አለና ጸጋ ሰጠው ይላል። መልአኩ መጣና የሚያበረታው ጸጋ ሰጠው ይላል። በቃ እንድሞት ከሆነ፣ እንድገረፍ ከሆነ፣ እኔ እንዲሳለቁብኝ ከሆነ፣ በእኔ መዋረድ፣ በእኔ መሞት ሌላው የሚከብር ከሆነ፣ ሌላው የሚድን ከሆነ፣ ጨለማ የሚገፍፍ ከሆነ፣ አንተ የምትደሰት ከሆነ ይህ እሺ አለ። ሄደ። በቃ ልጅነት ማለት ለአባት ደስታ መኖር ማለት ነው ወገኖች ሆይ። መጫንም ያለው ማውረድም ያለው ወገኖች ሆይ፣ ቅባትም ያለው ሞገስም ያለው፣ መጫንም ያለው ማውረድም ያለው ወገኖች ሆይ በመንበርከክ ነው። ስትንበረከክ አቧራ ይዘህ አይደለም የምትነሳው፣ ቅባት ይዘህ ነው የምትነሳው። ፍሬ ያለው ዛፍ ለፍሬው ሲል ምን ይላል? ጎንበስ ይላል። ወገኖች ሆይ ለምን? ለሁሉ እንዲመች ሁሉ እንዲመገበው ዝቅ ይላል። የተራበ ሁሉ አጭሩም ቀጭኑም ረጅሙም እንዲቀጥፈው ዝቅ ይላል። ለፍሬው ሲል ሁሉ እንዲመገበው ዝቅ ይላል። ወንድሜ፣ የተራበ ሁሉ ያጣ ሁሉ የመንፈስን ፍሬ ከአንተ እንዲያገኝ ትፈልጋለህ? ሕይወትና ጸጋ እንዲቀበል ከአንተ ትፈልጋለህ? ዝቅ በል። ይሄ የልጅነት መንፈስ ነው። ጌታ የተመሰገነ ነው። ዝቅ በማለትህ አንሰህ ሳይሆን ከብደህ ነው የምትነሳው። ዝቅ በማለትህ አታንስም፣ ከብደህ ትነሳለህ። ከፍ ብለህ ልቀህ ትነሳለህ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ልጅነት አባትን መኖር ነው፣ አባትን ማሳየት ነው። ፍትፍትህን ሳይሆን ፊትህን እፈልጋለሁ ማለት ነው። የእጅህን ሳይሆን እጅህን እፈልጋለሁ ማለት ነው። ወገኖች ሆይ አባትነት እንደዛ ነው። ከአባትነት የምንቀበለው እሱን ነው። ጌታ ይመስገን። የእኔ ደስታ፣ የእኔ ጥማት፣ የእኔ ረሃብ አንተ ነህ ማለት ነው። ፊትህ ነው፣ መንፈስህ ነው። አንተ ነህ ረሃቤ፣ አንተ ነህ ጥማቴ፣ የልቤ ናፍቆት፣ የእኔ ወዳጅ አንተ ነህ ማለት ነው። ልጆች ይሄን ነው የሚፈልጉት። ልጅነት መዋረድ ነው። ጌታ የተመሰገነ ነው። መጽሐፍ ቅዱስ ልጅ ሳለሁ እንደ ልጅ አስብ፣ እንደ ልጅ እናገር ነበር ይላል አንደኛ ቆሮንቶስ 13 ላይ። አሁን ግን ጎልማሳ ሆኜ የልጅነትን ጸባይ ሽሬያለሁ ይላል። ልጆች ሁልጊዜ የአባቶቻቸውን የቤተሰቦቻቸውን እጅ እያዩ ነው የሚኖሩት። ሲያድጉ ግን የቤተሰባቸውን ደስታ ነው የሚፈልጉት። ወገኖች ሁልጊዜ የእኛን ስሜት የእኛን ፈቃድ የምንፈልግ ከሆነ አላደግንም ማለት ነው። አላደግንም፣ ልጆች ነን፣ ገና እንጭጭ ነን ማለት ነው። ልጆች ሲያድጉ ግን ምንድን ነው? የአባቶቻቸውን የቤተሰቦቻቸውን ደስታ ይፈልጋሉ። ጌታ ይመስገን። ልጅ ማለት እኔ ልፍዘዝ፣ እኔ ልነስ፣ አንተ ድመቅ ማለት ነው። እኔ ልገዛ፣ አንተ ግዛ፣ ይሙላልህ፣ የልብ ሐሳብ ይሁን፣ ይሳካልህ ማለት ነው ወገኖች። ለዚህ ነው ከሐዋርያ ጳውሎስ ሲናገር እኛ ድሆች ሆነን ብዙዎችን ባለጠጎች እናደርጋለን ይላል። ልጅነት ማለት በጠቅላላው ዘመንህን ለእርሱ ሰጥተህ እርሱ የሚኖርበት እሱ የሚከብርበት ማለት ነው። አንተ እንደፈለግክ የምትሆንበት አይደለም። ልጅነት የሌላው መኖር ነው። የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ወንጌል ሰበከ ይላል። የሐዋርያት ሥራ ምዕራፍ 14 ላይ ወንጌል ሰበከ፣ አንድ ሽባ ሰው ተተረተረ እና ከዛ በኋላ እስኪሞት ድረስ ወገሩት ይላል። የመጽሐፍ ቅዱስ አስተማሪዎች ጊዜው ስላልደረሰ እግዚአብሔር በትንሣኤ መንፈስ አስነስቶት ነው እንጂ ሞቷል ይላሉ። እሱም ብዙ ጊዜ የሞትን ትንፋሽ በአፍንጫ አሸት ነበር ይላል። ብዙ ጊዜ ከሞት ዳንኩ ይላል። እሱም ራሱ ሲናገር ፈውስ በማካሄዱ እስከ ሞት ድረስ ደበደቡት ወገኖቼ። ልጅነት ታዲያ የሌላው መኖር ያንተ መሞት ነው ወገኖቼ። በጣም አንተ ጸልየህ ብዙዎች ወደ ጌታ ይመጣሉ፣ በሺህ የሚቆጠሩ። አንተ ጸልየህ የብዙ ሰው እንቆቅልሽ ይፈታል። ያልወለዱ ይወልዳሉ፣ ሽባዎች ይተረተራሉ። አንተ ጸልየህ የብዙ ሰው ጥያቄ ይመለሳል። ብዙ ሰው በበረከት ይጥለቀለቃል በቤቱ። ያው አይነት ጥያቄ እንቆቅልሽ አንተ ቤት ውስጥ አለ አለ። አንተ ታለቅሳለህ፣ የሌላው ችግር ይፈታል። ዮሴፍ ታስሯል፣ የሌላውን ህልም ይፈታል። የእሱን ህልም ማን ይፍታለት? እንደዚህ ነው የምናልፍባቸው ነገሮች። አንተ በምታገለግለው ሌላ ነፃ ይወጣል፣ ሌላው ቀንበር ይሰበራል፣ የሌላው እስራት ይፈታል፣ ሌላው ይቀባል፣ ሌላው ይሾማል፣ ሌላው ይወልዳል፣ ሌላው ያገባል፣ ሌላው መልካም ነገር ይሆንለታል። አንተ ግን በተለያየ ነገር ውስጥ ታልፋለህ። ምክንያቱም ልጅነት ማለት ለሌላው መኖር ስለሆነ ጌታ የተመሰገነ ነው። ልጅነት የአባትን ባለጠግነት ማሳየት ነው እንጂ የአንተን document ታሪክ ማሳየት አይደለም። ይህንን አልተፈቀደልህም። በልጅነት እግዚአብሔርን እንድታሳይ፣ እግዚአብሔርን እንድታስከብር፣ በአንተ እግዚአብሔር እንዲገለጥ ተወስኖብሃል። ልጅ በመሆንህ እግዚአብሔርን እንድታሳይ፣ እግዚአብሔርን shine እንድታደርግ ተወስኖብሃል።
አንተን የሚያይ ሁሉ አብን እንዲያይ ተወስኖብሃል። አንተን የሚያይ ሁሉ የዘላለም አምላክን እንዲያይ ተወስኖብሃል። መቼ ነው? አሁን ነው? አይደለም። ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። ዓለም ሳይፈጠር በፊት ልጅ ስትሆን አብን እንድታሳይ ተወስኖብሃል ነው የሚለው። አብን ለማሳየት ተወስኖብሃል ነው እያለ ያለ። ልጅነት ማለት አባትን መምሰል ማለት ነው፣ ሌላ አይደለም። አባትን መምሰል ነው። አባትን ሆኖ መገኘት ነው። ለምን እግዚአብሔርን መምሰል ተመደባቸው ካልን፣ እግዚአብሔርን እንዲመስሉ ለምን ተመደበባቸው ካልን፣ ወገኖች ሆይ ይሄ የእግዚአብሔር ዘለዓለማዊ አጀንዳ ነው። ዓለም ሳይፈጠር በፊት ነው እግዚአብሔር ልጆቼ አድርጊያቸዋለሁ፣ ከዛስ እኔ በእናንተ መታየት እፈልጋለሁ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እስከ 18 ስታነቡት አብን ያየው የለም፣ አንድ ልጁ ግን ኢየሱስ ምን አደረገው? ተረከው ይላል። በግልጽ በገሃድ አብ ይሄንን ይመስላል ብሎ አሳየ። አሁን ኢየሱስ የለም። አብን፣ ወልድን፣ መንፈስ ቅዱስን እኛን የምናሳየው ልጆቹ በምን? በስራ አምጣ አምጣ በማለት አይደለም። I receive it, I receive it በማለት አይደለም። ወገኖች ሆይ በእግዚአብሔር ፊት በትክክል በመኖር ወገኖች ሆይ ይሄ የእግዚአብሔር ዘለዓለማዊ አጀንዳ ነው። ይሄ ወገኖች ሆይ የእግዚአብሔር ውሳኔ ነው። ማንም ሊቀለብሰው አይችልም። ልጅ እንድትሆን ከዘላለም ዘመናት በፊት ምን ተብሎብሃል? ተወስኖብሃል። ልጅ እንድትሆን ሲወሰንብህ ግን የልጅነት መልክ እግዚአብሔርን reflect እንድታደርግ ተወስኖብሃል። ጌታ የተመሰገነ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ተወስኖባቸዋል ይላል። ስለዚህ ልጁ እንድትሆን ሲወሰንብህ የልጁንም መልክ እንድትመስል ተወስኖብሃል። የክርስቶስን መልክ እንድትመስል ተወስኖብሃል። አፍንጫውን፣ አገጩን፣ ዓይኑንና ቅንድቡን ሳይሆን character ኡን እንድትመስል ተወስኖብሃል። ይሄ የእግዚአብሔር ውሳኔ ነው። ማንም ሊቀለብሰው አይችልም። ኑሮ ሊቀለብሰው አይችልም። ቢዝነስ ሊቀለብሰው አይችልም። ትዳር ሊቀለብሰው አይችልም። ማንም ጥያቄ፣ ማንም ሁኔታ ሊቀለብሰው አይችልም። የእግዚአብሔር ዘለዓለማዊ አጀንዳ ነው። ጌታ የተመሰገነ ይሁን። ልጅነት ተወስኖብሃል። እንደገና ደግሞ ልጅ ሆነህ ደግሞ እግዚአብሔር አብን እንድታሳይ፣ ልጁን እንድትመስል፣ ክርስቶስን እንድትመስል ተወስኖብሃል። ልጁ እንድትሆን የተወሰነብህ ምክንያት ፍጥረት የማይታየውን ለዘላለም የተሰወረውን መንፈስ የሆነውን የማይታየውን እግዚአብሔር በአንተ እንዲገለጥ ነው፣ እንዲታይ ነው። ምክንያቱም እግዚአብሔር አብ በልጆቹና በልጆቹ ብቻ እንዲገለጥ ስለተወሰነ ነው። በማንም አይደለም የሚገለጠው፣ በአንተ ባመንከው በልጁ ነው። ወገኖች ሆይ የተዋረድክ የመሰለህ፣ የወደቅክ የመሰለህ፣ የተሸነፍክ የመሰለህ የልጅነት ክብር የአባትነት መታየት ክብር እንደሆነ ስላልገባህ ነው እንጂ ልጅነት ክብር ነው። ዝቅ ብትልም ብትዋረድም ክብር ነው። ማንን እያሳየ ስለሆነ? አብን እያሳየ ልጁን መስለህ እየተመላለስክ ስለሆነ ጌታ ይመስገን እንጂ የእግዚአብሔር ልጅነት የኪስ መሙላት አይደለም ወገኖች ሆይ፣ የቤት ውበት አይደለም፣ የቤት ቁስ አይደለም። ልጅነት ባዶ ሆነህ የሚበላ አጥተህ ተራ ሆነህ ዋጋ እየተከፈለህ በመከራ ውስጥ እያለፍክ የእግዚአብሔር ልጅ ልትሆን ትችላለህ። ማመን ብቻ ነው። ኪስ ስላለና ስለሌለ አይደለም የልጅ መለኪያው ወገኖች ሆይ። ጌታ የተመሰገነ ነው። የልጅነት ክብሩና ዋጋው እግዚአብሔርን መምሰል የመጨረሻ ከፍታው ልጅነት ነው። በቃ የመጨረሻ ከፍታው ቅድስና በጣም ከፍ ብሎ የመጨረሻ ደረጃው ላይ ሲደርስ point ኡ የመጨረሻው ልጅነት ነው። እግዚአብሔርን መምሰል በጣም ከፍ ብሎ የመጨረሻ የመጨረሻ እግዚአብሔርን መስለሃል ሲባል የመጨረሻ ከፍታው point ኡ ልጅነት ነው። በቃ ሌላ የለም ወገኖች። ከዚህ በኋላ እነዚህ ሁሉ ዋጋቸው ክብራቸው ምንድን ነው ብትሉ የአብ መታየት ነው። አብን ማሳየት ነው። ሌላ ነገር የለም። ሰይጣን ብዙ ጊዜ በዚህኛው ዓለም ያለህን ነገር ያሳይህና ከዛ በኋላ ወደ ጌታ ስትመጣ ደግሞ ያለህን ነገር ይሄ የለህም፣ ይሄ የለህም፣ ይሄ የለህም፣ ባዶ ነህ ብሎ ያሳይሃል። አንተም ታዝናለህ። ወገኖች ሆይ መጀመሪያም ቢሆን ሰማይ እንዲያተርፍ ነው እንጂ አንተ እንድታተርፍ አልተጠራህም። እኔ እንዳተርፍ አልተጠራሁም። አንተ እንድታተርፍ አልተጠራህም። ሰማይ እንዲያተርፍ ነው። ሁልጊዜ ሰይጣን የሚያሳየን የእኛን ኪሳራ ነው፣ ያጣነውን የሌለን ነገር ነው።
ወገኖች ሆይ፣ በአንተ እግዚአብሔር ያትርፍ ተብለን ነው የተጠራነው እንጂ ወገኖች ሆይ፣ እኛ እንድናተርፍ አይደለም። በእኛ እግዚአብሔር ነግዶ እንዲያተርፍ ነው የተጠራነው። ጌታ የተመሰገነ ነው። ሐዋርያው ዮሐንስ ሰማይን ተመለከተ፣ በእግዚአብሔር ክብር ተሞልቶ አየ። በአምልኮ፣ በ worship፣ በእልልታ፣ በሆታ በእግዚአብሔር ክብር ተሞልቶ ተመለከተ። ምድርን ሲመለከታት ደግሞ በጨለማ ውስጥ ናት። ከዛ ምን አለ? አለቀስኩ ይላል። እጅግ አለቀስኩ ይላል። አለቀስኩ ይላል። መሬት ላይ የለም የእግዚአብሔር ክብር። የእግዚአብሔር ልጆች የሚያለቅሱበት ምክንያታቸው የኪሳቸው መጉደል ሳይሆን ወገኖች ሆይ፣ የእግዚአብሔር ክብር ከምድር ስለሌለ ነው ሊያለቅሱ የሚገባው። ለዚህ ነው ሊያለቅሱ የሚገባው። ብዙ ጥያቄዎች፣ ብዙ challenge ኦች የመጣብን ከማመናችን በፊት ሳይሆን ካመንን በኋላ ነው። ነገር ግን ሙላታችን ማን ነው? ክርስቶስ ነው። ጌታ የተመሰገነ ነው። ለዚህ እኮ ነው ምን ይላል? ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ትሸነፋላችሁ፣ አሸንፋችኋል አይደለም የሚለው፣ ከአሸናፊዎች ትበልጣላችሁ ይላል። ጌታ የተመሰገነ ነው። የእኛ ሙላት የእኛ ውበት አብ ነው። አብ ሲከብር ነው። አብ ከፍ ከፍ ሲል ነው። ወገኖች ሆይ፣ ቤታችን ኑሯችን ሲስተካከል አይደለም። ዋናውን ዋና አድርጉት ይላሉ አባቶቻችን ሲናገሩ። Major ኡን major አድርጉት፣ minor ንም minor አድርጉት። ለየነገሩ የሚሰጠውን ቦታና ስፍራ ማወቅ አለብን ወገኖች ሆይ። ጌታ የተመሰገነ ነው። ካላቸው ሰዎች ይልቅ ያለን ሕይወት ይበልጣል። ከሚቆጠረው ማንነታችን ይልቅ ከኛ ጋር ያለው ይበልጣል ወገኖች ሆይ። ለዚህ ልንኖር ይገባል። ልጅነት አብን ማሳየት ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ጌታ የተመሰገነ ነው። ገበሬ የሚበላው ሳይኖረው ለሚቀጥለው ዘመን ረሃብ እንዳይሆን ጨክኖ እህሉን እንደሚበትነው፣ በቃ ያለችው ትንሽ ናት። እሷን ጨክኖ ምን ያደርጋል? ይዘራታል። ለምን? የሚቀጥለው ዓመት ረሃብ እንዳይሆን ጨክኖ ይዘራዋል። ወገኖች ሆይ፣ ሰማይም ከአፈር ጋር ሲያገናኝህ ማን እንደሆንክ ያውቃል። በውስጥህ ያለውን ዘር ያውቃል። ሙቀት ከሞላበት አውጥቶ ምን ያደርግሃል? ያሰጥሃል። ዋጋ ትከፍላለህ። ወገኖች ሆይ፣ ብዙ ዋጋ ትከፍላለህ። ነገር ግን እከስራለሁ ብሎ ሳይሆን ያውቃል እንደሚያተርፍ፣ ያውቃል በአንተ እንደሚያተርፍ፣ ያውቃል በአንተ እንደሚያገኝ፣ አይከስርም። ወገኖች ሆይ፣ ጌታ የተመሰገነ ይሁን። ያውቃል ውስጥህ ያለውን ዘር። ዘሩን አፈሰስኩት፣ ዘሩን ደፋሁት ብሎ አይደለም። ከመሬት ጋር ስትገናኝ፣ ከአፈር ጋር ስትነካካ እንደምታወጣ፣ ስር እንደምታበቅል ያውቃል። እግዚአብሔር ባንተ ማትረፍ ሲፈልግ፣ ባለጠግነቱን ባንተ መግለጥ ሲፈልግ ይዘራሃል። ዋጋ ትከፍላለህ። አንተ ከወደድክ እሺ ብለህ ለፈቃዱ ራስን ነው መስጠት ያለብህ። ተወስኖብሃል ልጅ እንድትሆን፣ ተመድቦብሃል ልጅ እንድትሆን፣ እሱን እንድታሳይ ተወስኖብሃል። ዓለም ሳይፈጠር በፊት፣ ሳትወለድ፣ ሳትማር፣ ሳታገባ፣ ሳትወልድ፣ ከእናትህና ከአባትህ ከመወለድህ በፊት ተወስኖብሃል። የተመደበብህ ነው። ምንድን ነው የተመደበብህ? የእግዚአብሔር ልጅ እንድትሆን። ከዛስ የእግዚአብሔር ልጅ ሁነህ እኔን እንድታበራ፣ እኔን እንድታሳይ፣ እኔን እንድታንጸባርቅ ብሎ ወስኖብሃል። በሕይወትና በመንገድ ሁሉ እሱን እንድታሳይ ተወስኖብሃል። ኑረኝ ብሎ ማለት ነው። አባትን መኖር መድቦብሃል። አባትን ማሳየት መድቦብሃል። የተመደበብህን ነገር ማስቀረት ነውር ነው። የተመደበብህን ነገር አለማቅረብ ነውር ነው፣ ያስቀጣል። ጌታ የተመሰገነ ነው። የአባት ሕይወት ይቅርታ ነው። ይቅርታ። የአባት ሕይወት ምንድን ነው? ይቅርታ ነው። የአባት ሕይወት ቸርነት ነው። የአባት ሕይወት በጎነት ነው። የአባት ሕይወት ርኅራሄ ነው። የአባት ሕይወት ምሕረት ነው። ወገኖች ሆይ፣ በድሎሃል፣ አሳዝኖሃል፣ ሰብሮሃል፣ አሳምሞሃል፣ ዋጋ አስከፍሎሃል። ግን ምን ታደርግለታለህ? ይቅር ትለዋለህ። እንዴት ይቅር አልከው ብለው ሰዎች ይጠይቁሃል። ልጅነት ማለት እኮ አባትን መኖር ነው ትላለህ። አለቀ። ስላልታመምክ አይደለም፣ ዋጋ ስላልከፈልክ አይደለም። ብዙ ነገር አድርጎሃል። አዎ፣ ነገር ግን ይቅር ትለዋለህ። ኢየሱስ እንደዛ ነው ያደረገው። ልጅነት ማለት አባትን መኖር ስለሆነ ጌታ የተመሰገነ ነው። እንግዲህ እኛ የእግዚአብሔር ልጆች ነን። ጌታ ኢየሱስ ክርስቶስም የእግዚአብሔር ልጅ ነው። ነገር ግን በጌታ በኢየሱስ ክርስቶስና በእኛ መካከል ያለው ልጅነት ልዩነት አለው። እሱም የእግዚአብሔር ልጅ ነው፣ እኛም ልጆቹ ነን።
እኛ ልጅ የተባልንበት መንገድና ጌታ ኢየሱስ ክርስቶስ ልጅ የተባለበት መንገድ ግን የተለያየ ነው። ይሄንን ለይተን ማወቅ ያስፈልጋል። የእኛ ልጅነትና የጌታ ኢየሱስ ክርስቶስ ልጅነት ሁለቱ ለየቅል ነው። ይሄን ማወቅ አለብን። ላንብብላችሁ። ቁጥር 5 እና ቁጥር 6 ይኸውላችሁ። ቁጥር 5 ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ እና ቁጥር 6 በውድ ልጁ ይላል። አያችሁት? ሁለት ጊዜ ነው። ቁጥር 6ም ላይ እንደገና ቁጥር 7ም ላይ በውድ ልጁ ይላል። አያችሁት? እኛን ምን ይላል? ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። እርሱም ግን በውድ ልጁ ይላል። የእኛ ልጅነትና የክርስቶስ ልጅነት አንድ አይደለም። እኛ ለእግዚአብሔር የማደጎ ልጅ ነን። ቃሉ ቢከብድም እኛ ለእግዚአብሔር የማደጎ ልጅ ነን። ልጁ የሚለው ወገኖች ሆይ ውድ ብሎ ነው እሱን ያስቀመጠው። ይሄ የማዕረግ ስም ነው። ለይቶ ነው ያስቀመጠው። ቁጥር 5 ላይ እኛን በእርሱ ልጆች እንድንሆን መረጠን ይላል። እሱን ግን ሲጠራው ምን ይላል? ቁጥር 6 እና ቁጥር 7 በውድ ልጁ ይላል። ውድ የሚለው ቃል የማዕረግ ስም ነው። ወገኖች ሆይ ቁጥር 5 እና ቁጥር 6ን ተመልከቱ። ቁጥር 5 ለእርሱ ልጆች እንድንሆን አስቀድሞ ወሰነን ይልና የእርሱ ልጆች እንድንሆን ይላል። በሌላ ቃል ግን የተጠራ አለ። ወገኖች ሆይ የፍጥረት ዓለም መሰረት የሆነ በሌላ type በሌላ መጠሪያ የተጠራ አለ። እሱ ማን ነው? ክርስቶስ ነው። እኛን ልጆቹ እንድንሆን መረጠን ይላል። እሱን ግን ሲጠራው በውድ ልጁ ይላል። እኛን ለእርሱ ልጆች እንድንሆን አስቀድሞ ወሰነን ይላል ቁጥር 5። ቁጥር 6 እሱን ምን ይለዋል? በውድ ልጁ ይለዋል። ውድ ልጁ የሚለው የኢየሱስ ክርስቶስን ልዩነት ነው የሚያመለክተው። Unique መሆኑን ነው የሚያመለክተው ወገኖች ሆይ። በነገራችን ላይ ይሄ ውድ ልጁ የሚለው የማዕረግ ስም ነው፣ የማዕረግ ቃል ነው። He's beloved፣ በጣም የተወደደ የእግዚአብሔር ልጅ ነው። እሱ ውድ ልጅ ነው፣ አንድያ ልጅ ነው። ይሄ ውድ የሚለው ቃል የሹመት ስም ነው። ምክንያቱም ጌታ ኢየሱስ ክርስቶስ ዮርዳኖስ ሲጠመቅ በደብረ ታቦር ተራራም ላይ ከሶስቱ ሐዋርያ ጋር ከዮሐንስ፣ ከጴጥሮስ፣ ከያዕቆብ ጋር በነበረ ጊዜ የምወደው ልጄ ነው እርሱን ስሙት ብሎ ተናግሯል። በእግዚአብሔር የተወደደ ልጅ ነው። እርሱ የተለየ ልጅ ነው። እኛ ልጅ የሆነበትና እሱ ልጅ የሆነበት መንገድ ሁለቱ የተለያየ ነው። እሱ ውድ ልጅ ነው፣ አንድያ ልጅ ነው። እኛ ግን የማደጎ ልጆች ነን ወገኖች ሆይ። እግዚአብሔር ብዙ ልጆች አሉት። ነገር ግን አንድ ደግሞ ውድ ልጅ ደግሞ አለው፣ unique የሆነ ጌታ ኢየሱስ ክርስቶስ ነው። ጌታ የተመሰገነ ነው። የኢየሱስ ልጅነትና የእኛ ልጅነት አንድ አይነት አይደለም። ልጅ አልነበርንም እኛ፣ ልጆቹ አደረገን። የጠፋን ነበርን፣ ልጆቹ አደረገን። ወገኖች ሆይ ጌታ የተመሰገነ ነው። እሱ ግን አንድያ ልጁ ነው። Unique የሆነ ልጅ አለው ጌታ ኢየሱስ ክርስቶስ አንድያና ውድ የሆነ ልጅ ነው። የማያነጻጽረው ልጁ ነው። በሙሴና በኤልያስ መካከል እንኳን ምንድን ነው ያለው? የምወደው ልጄ ይህ ነው እርሱን ስሙት አለ። ለምን? ጌታ ኢየሱስ ክርስቶስ የተለየና የተወደደ ልጅ ነው። እግዚአብሔር ብዙ ልጆች አሉት፣ አዎ አሉት። ነገር ግን ደግሞ አንድያ ልጅ ደግሞ አለው። ሙሴም ልጁ ነው፣ ኤልያስም ልጁ ነው፣ አብርሃምም ልጁ ነው። የብሉይ ኪዳን ነቢያቶች በሙሉ እኛም ልጆቹ ነን። ነገር ግን ደግሞ የማያነጻጽረው አንድያ ልጅ ደግሞ አለው ወገኖች። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሁላችን የምናውቀው በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ውድ የሆነው ልጁን በመወለድ ያልሆነ ከመወለድ በፊት ልጅ የሆነ አንድያ ልጅ አለው። ጌታ የተመሰገነ ነው። በመወለድ ያልሆነ ከመወለዱ በፊት ልጅ የሆነ አንድያ ልጅ አለው። የተለየ የእግዚአብሔር ልጅ ውድ የሆነ አንድ ልጅ አለው። ጌታ የተመሰገነ ነው። አንዳንዶች ይናገራሉ፣ አንድ አይነት type ነን እኛና ክርስቶስ አንድ አይነት type ነን ይላሉ። በጣም ስህተት፣ በጣም ስህተት ወገኖች። እኛ ልጆች ከሆነን ይበቃናል።
ምንም የምንንጠራራበት ምክንያት የለም። ልጆች ከሆነን ይበቃናል ወገኖች። አንዳንድ ትምህርቶች አሉ። ጌታ ኢየሱስ ክርስቶስ ከተወለደ ጀምሮ እስከ ትንሣኤ ድረስ ለእግዚአብሔር አንድያና ውድ ልጅ ነው ይላሉ። ነገር ግን ከትንሣኤ በኋላ እኛ ስለተቀላቀልን አንድያ ልጅ መሆኑ ቀርቷል ይላሉ። ይሄ ፈጽሞ ትክክል ያይደለ የአጋንንት ትምህርት ነው ወገኖች ሆይ። ከትንሣኤ በኋላም ኢየሱስ ክርስቶስ ለእግዚአብሔር አንድያ ልጁ ነው። አንድያ ልጁ ነው። ለእግዚአብሔር አንድያና ውድ ልጁ ነው ወገኖች ሆይ፣ እንዳትረሱ። ጌታ የተመሰገነ ነው። ኢየሱስ ከሞት ከተነሳ በኋላ ለሐዋርያቱ ምን አላቸው ሲናገር፣ ወደ አምላካችሁና ወደ አምላኬ፣ ወደ አባታችሁና ወደ አባቴ አርጋለሁ አለ። ለምንድን ነው ወደ አባታችን ያላለው? የተለየ ነዋ። እኛ የመጣንበት process፣ እኛ የዳንበት መንገድ የተለየ ነው ወገኖች ሆይ፣ status ኡም የተለየ ነው። ስለዚህ የእሱ ልጅነትና የእኛ ልጅነት የተለየ ነው። የሆነ ቦታ ላይ ወገኖች ሆይ adopt አደረገን። እኛ ልጆቹ አልነበርንም፣ ጠፍተን ነበረ። ኤፌሶን ምዕራፍ 2 ላይ ስንደርስ እነግራችኋለሁ። በሚቀጥለውም በደንብ አድርጌ አብራራላችኋለሁ። የእኛ ልጅነትና የክርስቶስ ልጅነት በጣም ልዩነት አለው። እሱ አንድያ ልጁ ነው። ከመወለዱም በፊት አንድያ ልጅ ነው። ከትንሣኤም በፊት አንድያ ልጅ ነው። ከትንሣኤም በኋላ አንድያ ልጅ ነው። ውድ ልጅ ነው። ከማንም ጋር የማያወዳድረው አንድያና ውድ ልጁ ነው። እኛ የማደጎ ልጅ ነን። የጉድፈቻ ልጆች ነን። ልጆች አልነበርንም። ጠርቶ ልጅ አደረገን። ወገኖች፣ መጽሐፍ ቅዱስ እሱን ነው የሚናገረው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ይሄ adopt የሚለውን በኢትዮጵያኛ ስለምናየው ነው እንጂ፣ ምክንያቱም በኢትዮጵያ ስናየው በጣም ጉድፈቻና የ adopt ልጅ በጣም የተለያየ ነው። በሰለጠኑት ሀገሮች ሕጉ ትክክል የሚለው፣ በሰለጠኑ ሀገሮች በአሜሪካም በአውሮፓም በትክክል ሕጉ የሚለው በጉድፈቻ የተወሰደ ልጅ፣ adopt የተደረገ ልጅ ሙሉ ልጅ ነው። ከሌሎቹ ጋር እኩል ወራሽ ልጅ ነው፣ ወራሽ ነው። በእኛ በኢትዮጵያውያን ግን የወሰድነው ጉድፈቻ ሲባል፣ adopt ሲባል ወገኖች ሆይ ከልጅ ያነሰ፣ ለዛ ነው የሚከብደን። እኛ ጉድፈቻ ልጅ ነን ለእግዚአብሔር ስንል የሚከብደን ለዚህ ነው ወገኖች ሆይ። ለምን ኢየሱስ ይሄንን ሁሉ process አላደረገም? ቀጥታ የአብ ልጅ ነው ወገኖች ሆይ። Process ያላደረገ አንድያ ልጁ ነው። እኛ የማደጎ ልጅ አይደለንም የምንልበት ምክንያት የማደጎ ልጅ ምን አይነት እንደሆነ እናውቃለን በባህላችን ወገኖች ስለምናውቅ የማደጎ ልጅ ልጅ አይደለም። የማደጎ ልጅ ከልጅነት ዝቅ ያለ ነው፣ እናውቃለን። ይህንን አንድ ሰው ስንት ልጅ አለ ተብሎ እንትን ቢል የወለድኳቸው አምስት ልጆች አሉኝ፣ ደግሞ አንድ የማሳድገው ደግሞ ልጅ አለ ነው የሚለው እንጂ ስድስት ልጅ አለኝ አይልም። በኢትዮጵያ ባህል የማደጎ ልጅ እንደ ልጅ ተደርጎ አይወሰድም። ከልጅ ጋራም እኩል አይጫወትም። ከልጅ ጋራም እኩል አይሆንም። ቤተሰቡም እንደ እኩል አያየውም። እንደሚያሳድገው፣ እንደሚረዳው፣ እንደሚያግዘው ነው የሚያስበው። ትክክለኛው ሕጉ ግን፣ መንግስት ያወጣው ሕግ ግን አንድ ልጅ በማደጎ ከወሰዳችሁ፣ አንድ ልጅ በጉድፈቻ ከወሰዳችሁ እኩል ልጅ ነው፣ ወራሽ ነው። የማደጎ ልጆች ነን፣ ወራሽ እንደሆንን መጽሐፍ ቅዱስ ይናገራል። በደንብ አድርጌ እነግራችኋለሁ። ከሌሎች ልጆች ጋር አብሮ እኩል አይቆጠርም በኢትዮጵያኛ ወገኖች ሆይ። ይሄንን ስለምናስብ የማደጎ ልጅ ሲባል ወደ አይምሯችን የሚመጣው ይሄ ነው። ከኛ ተነስተን ወደ እግዚአብሔር ስለምንወስደው እኛ የማደጎ ልጆች ነን የሚለው ይከብደናል። ወገኖች ሆይ፣ ወደድንም ጠላንም እኛ ልጆቹ አልነበርንም፣ ልጆቹ አደረገን። አንድ ሰው ያልወለደውን ልጅ እኔ አሳድጋለሁ ብሎ እንደሚወስደው እኛን ደግሞ እግዚአብሔር በፍጥረት ዓለም ፈጥሮናል፣ ጠፋን። ከዛም በኋላ በልጁ በኢየሱስ ክርስቶስ እንደገና ወለደን። ጌታ የተመሰገነውን እንደገና ልጆቹ አደረገን። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ስለዚህ በጌታ በኢየሱስ ክርስቶስና በእኛ መካከል ያለው ልጅነት ልዩነት አለው። ጌታ የተመሰገነ ይሁን። በሚቀጥለው በደንብ አርጌ እገልጽላችኋለሁ። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ይሄንን topic በሚቀጥለው በደንብ አድርጌ ስለምገልጸው የሚቀጥለው ላይ ጠብቁኝ። እግዚአብሔር አምላክ ዘመናችሁን ይባርክ። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ ዩቲዩብ ውስጥ ግቡ፣ ታገኙታላችሁ። በአማርኛ ዮሴፍ ኑሩ ወይ በእንግሊዝኛ ደግሞ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ዘመናችሁ ይባረክ። ሻሎም።